فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሌላኛው ጥያቄ የተገነጠለ የቁርአን አያ ወይንም ተራ ወረቀት ላይ የተጻፈ የአላህ ስም ያለበት ወረቀት ስናገኝ ምን ማድረግ አለብን? ለመያዝም አስቸጋሪ ለመጣልም ፈራሁ፣ ማቃጠል ይቻላል? ምን ይመክሩኛል? የሚል ጥያቄ ነው። የተቀዳደዱ ቁርአኖችን አስተካክሎ አድሶ አገልግሎት እንዲሰጡ ማድረግ ከተቻለ በላጭና ተመራጩ ይሄ ነው። የአላህ ስም የተጻፈባቸው ወረቀቶችን የተቀዳደዱ ዒልምን የያዙ ወረቀትና መሰል ነገሮችን በተመለከተ በንጽህና ማስቀመጥ አገልግሎት እንዲሰጡ ማድረግ ከተቻለ መልካም። ይህን ማድረግ ማይቻል ከሆነ የአላህ ስምና ቁርአን፣ ሐዲስ፣ ዒልም ያለባቸው ወረቀቶችንም ይሁን የተቀዳደደ የተከበረውን ቁርአንም ቢሆን ተቀዳዶ እዛም እዚህም ተጥሎ ክብሩ እንዳይነካ በሚል አቃጥሎ ማስወገድ ይቻላል። ምንም ችግር የለው። ከማቃጠል ውጪ በሌላ መንገድ ክብሩ ተጠብቆ አገልግሎት እየሰጠ እንዲቆይ ማድረግ ካልተቻለ ማለት ነው። በዑስማን ኢብኑ አፋን ዘመን ቁርአን አሁን ባለበት መልኩ ተሰብስቦ ሲጻፍ በዚህ መልኩ ከመጻፉ በፊት የነበሩ ሁሉም በግሉ ከነቢ ከሶሐቦች ሰምቶ ጽፎት የነበረውን ቁርአን አንድ ወጥ በሆነ መልኩ ከጻፉ በኋላ ሌሎችን አቃጥለዋል። ማቃጠሉ የሚከለከለው የቁርአንን ክብር ለመንካት ለማዋረድ ከሆነ ነው። የተቀዳደዱ ታድሰው ተጠግነው አገልግሎት ሊሰጡ የማይችሉ ያረጁ የዕልም ወረቀቶችን፣ ኪታቦችን፣ ቁርአንን ማቃጠል ካስፈለገ ችግር የለውም። ካቃጠሉ በኋላ አመዱን ንጹህ አፈር ላይ ንጹህ ቦታ ላይ ቢደፉት የተሻለ ይሆናል። ሌላኛው ጥያቄ ከ100,000 ብር ዘካ የሚሰጥበት ስንት ብር ነው የሚል ጥያቄ ነው። የአንድ ዓመት ከሆነ 2500 ብር፣ የሁለት ዓመት የሶስት ዓመት ከሆነ ደግሞ ይሄን ቁጥር 2500ን በሁለትም ይሁን በሶስት ዓመት ባለብን የዘካ ዓመት ልክ ማባዛት ነው። ሌላኛው ጥያቄ ለየቲም የተነየተ ብር የታመመ ቅርብ ዘመድ ወይም ቤተሰብ መስጠት ይቻላል? እንዲሁም የዘካተል ማል ገንዘብ ለታመመ ቤተሰብ መስጠት ይቻላል? ያብራሩልኝ የሚል ጥያቄ ነው። ለየቲምም ይሁን ለሌላ ሰው የተነየተ ብር የተነየተለት ሰው እጅ እስካልገባ ድረስ አሊያ ደግሞ ለሱ ተነግሮት እናንተ ጋር ይቆይልኝ ሌላ ጊዜ መጥቼ እቀበላለሁ ወይም እገሌ ጋር አድርጎልኝ እስካላለ ድረስ በልብ ስለነየቱት ብቻ ለሌላ ሰው ማዋል አይቻልም አይባልም። ለሌላ ሰው ማዋል የሚከለከለው ለዘመድም ይሁን ለባዕድ የየቲሙ እጅ ከገባ በኋላ አሊያ ደግሞ እሱ የወከለው ሰው እጅ ላይ ከገባ በኋላ አሊያ ደግሞ ከተነገረውና አንተው ጋር ይቆይልኝ መጥቼ ወስዳለሁ ካለ በኋላ ከሆነ እንጂ በልብ ብቻ ስለተነየተ ለሌላ ሰው ማዞር አይቻልም አይባል። ዘካተል ማልን ለታመመ ቤተሰብ መስጠቱን በተመለከተ ስለታመመ ብቻ ከሆነ የሚሰጠው አይቻልም። ታሞ የሚታከምበትን ስላጣ አቅመ ደካማ ድሃ ስለሆነ ከሆነ ቢሰጥ ችግር የለው። ዘካተል ማል የምስኪን የፈቂር ሐቅ ነውና ዝምድናው የወላጅና የልጅነት ደረጃ እስካልደረሰ ድረስ ማለት ነው። ለወላጆች ለልጆች ዘካ አይሰጥም። ከዋና ገንዘብ ነው ሊሰጥ የሚገባው። ዝምድናው ከዛ በታች ወይም ከዛ ውጪ ከሆነ አጎቶች፣ አክስቶች፣ ወንድሞች፣ የወንድም ልጆች ከሆኑ አቅመ ደካማ ሆነው ታመው መታከሚያ ካጡ በአቅመ ደካምነታቸው ይሰጣል። ወንድምና እህት ዘካ ይሰጣል አይሰጥም የሚል የፊቅህ ውዝግብ ስላለ ኺላፍ ስላለ ጥሩ አቅም ያለው ሰው ለወንድም ለእህት ከዋና ገንዘቡ ቢሰጥ፣ አቅም የሌለው ሰው ከዘካ ቢሰጥ፣ አሊያ ደግሞ ከዋና የሰጣቸው ከዋናው የሚሰጣቸው ማይበቃቸው ከሆነ ዘካ ቢጨምር ችግር አይኖረውም። ሌላኛው ጥያቄ ምክራችሁ ያስፈልገኛል። ሁልጊዜም ቢሆን በጣም ወንጀልን እዳፈራለሁ፣ እተውበትና መልሼ እመለስበታለሁ። በጣም ይቆጨኛል። የፈጅርንም ሶላት ለመስገድ አስቤ ተኝቼ ስነሳ ጠዋት 3 ሰዓት ይሆናል። አሁን ላይ ህይወት በጣም ነው ያስጠላኝ። ምን ላድርግ? ጨንቆኛል። ይምከሩኝ የሚል ጥያቄ ነው። ሶላተል ፈጅርን እስከ 3 ሰዓት ድረስ አለመስገድ ትልቅ አደጋ ነው። ሶላት እንደሚያልፍ እያወቁ ሶላት ሰዓት ላይ ዝም ብሎ መተኛትም ሶላትን ለመተው መወሰን ስለሆነ ኩፍር ደረጃ ሊደርስ የሚችል ከባድ አደጋ ነው። ሶላትን ለመተው ባይወስኑ እንኳ በቸልተኝነት በተደጋጋሚ ሶላትን ማሳለፍ ገፍላ ነው፣ ፊስቅ ነው፣ አኼራን መርሳት፣ ከዲን ማፈንገጥ። ዲነል እስላም ህግጋቶቹ ገር ናቸው ላመነበት ሰው ለፈለገው ሰው። አንድ ጊዜ ሶላትን መዘናጋት ከጀመሩ ነገሩ በዛው ይቀጥላል። ህይወት እንዲያስጠላን የሚያደርገው ወንጀል ከአላህ ተባረከ ወተዓላ መራቅ ነው። الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ነው የሚለው ቁርአኑ። ወንድም ይሁን ሴት በአላህ ያመነ መልካም ስራ የሰራ በአዱንያ ጥሩ የሆነ ህይወትን እናኖረዋለን፣ አኼራ ላይ ደግሞ ይሰራው ከነበረው ስራ የተሻለ እጥፍ ድርብ ምንዳ እንመነደዋለን ብሎ። ሐያት ጠይባ ማለት ያማረ የተረጋጋ ደስታ የሞላበት ህይወት ማለት ነው። ደስታ የሚገኘው በኢማንና በመልካም ስራ ነው። ደስታ የሚጠፋው ህይወት የሚያስጠላው ወንጀል ሲበዛ ነው። ከከባባድ ወንጀሎች አንዱ ሶላት መተው፣ ሶላትን ከወቅቱ ማሳለፍ ችላ ማለት ነው። የዚህ ሁሉ ችግር መፍትሄው ወንጀልን መተው፣ ከወንጀልና ለወንጀል ምክንያት ከሚሆኑ ነገሮች፣ ለወንጀል ስሜትን ከሚያነሳሱ ነገሮች መራቅ። አላህን ተባረከ ወተዓላ ጽናት ላይ እስቲቃማ ላይ ከወንጀል መራቅ ላይ አግዘኝ ብሎ ዘውትር ዱዓ ማድረግ ነው። የሰው ልጅ በጌታውና በጠላቱ በሸይጣን መሃል ነው ያለው። ወደ አላህ ከተጠጋ አላህ ያስጠጋዋል፣ ጠላቱን ሸይጣንን ይከላከልለታል። ወደ አላህ ካልተጠጋ ግን ሸይጣን ይወስደዋል፣ ይጫወትበታል። በየጊዜው እየተወበትኩ እመለሳለሁ ለሚለው ሁለተኛ አልመለስም ብሎ መተውበት ነው የኛ ግዴታ። ሁለተኛ ወደ ወንጀል አልመለስም ብለን ከመተውበታችን ጋር ወደ ወንጀል ላለመመለስ ወስነን ከመተውበታችን ጋር ከዛ በኋላ ዳግም የመመለስ ችግር ቢገጥመን አዲስ ተውበት ይደረግለታል እንጂ አሁን ብተውበትም ዋጋ የለውም ስለመመለስ ተብሎ ተውበት አይተውም። ይሄ አንድ የሸይጣን ገመድ ነው፣ አንድ የሸይጣን ዘዴ ነው። ብተውበትም ነገ ትመለሳለህ ይላል። ነገን አላህ ነው የሚያውቀው። አሁን ግን በሰራሁት ስራ መጥፎ ስራ ተጸጽቻለሁ፣ ሁለተኛ ወደ ወንጀል አልመለስም ብለን መተውበት ነው ከኛ የሚጠበቀው። ከዛ በኋላ አመትም ቆይተን ወርም ቆይተን ወደ ወንጀሉ እንመለስ፣ ሌላ አዲስ ተውበት ማድረግ ነው። እናንተ መተውበት እስካልሰለቻችሁ ድረስ አላህ መማሩን አያቆምም ተብሏል ሐዲስ ላይ። መማር ይቅር ማለትን አይሰለችም ተብሏል። ስለዚህ ሁለተኛ ወደ ወንጀሉ አልመለስም ብሎ ቃል መግባት፣ መወሰን፣ ለምን ወንጀል ሰራው ብሎ መጸጸት፣ ወዲያው ከጥፋት መታቀብ፣ አላህን ምህረት መጠየቅ ነው። ሸይጣን ግን ሊያዘናጋ ስለሚፈልግ ወደ ወንጀሉ ትመለሳለህ፣ ይቅርብህ፣ በዚሁ ቀጥል ሊል ይችላል። ተስፋ ሊያስቆርጥ ይችላል። ይሄ የሸይጣን የጠላታችን ምክር። አላህ ተባረከ ወተዓላ የሚለው ባሮቼ ሆይ በወንጀል ብዛት ራሳችሁን የበደላችሁ ባሮቼ ሆይ ከአላህ ረሕመት ተስፋ አትቁረጡ፣ አላህ ወንጀልን በሙሉ ይምራል፣ አላህ ገፉር ረሒም ነው ብሏል። የሰው ልጅ ሰከራተል መውት እስካልያዘው ድረስ አላህ ተውበቱን ይቀበላል ብለዋል ነቢያችን ሰላቱ ወሰላም። ስለዚህ ወንጀልን ለወንጀል ሰበብ የሚሆኑ ነገሮችን መራቅ፣ መጥፎ ጓደኛን መራቅ፣ ቁርአን መስማትን ማብዛት፣ ቀልብ የሚያረጥቡ ምክሮችን መስማት፣ ጠያቂው ወንድ ከሆነ ቀብርን መዘየር፣ ሶላት የመተውን አደገኝነት በማወቅ ሶላትን ጠብቆ መስገድ፣ ለዚህ የሚያግዙ አስባቦችን ማድረስ፣ alarm መሙላት፣ ጓደኛን አብሮ ያለን ሰው ቤተሰብን ቀስቅሶኝ ማለት፣ ማታ ላይ ማምሸትን በመተው በጊዜ መተኛት፣ መስጂድ ያለበት አዛን የሚሰማበት አካባቢ ላይ መኖር፣ እነዚህና መሰል የሆኑ አስባቦችን መጠቀም። አላህ ተባረከ ወተዓላ ለሁላችንም ተውበተን ነሱህ ይወፍቀን፣ ኸይር ስራ ላይ እስከ ዕለተ ሞት ድረስ ከሚጸኑ ባሮቹ ያድርገን። ሌላኛው ጥያቄ ጓደኛዬ ቤት ይሰራል። ቤቱ የሚሰራው ለጭፈራና ለመዝናኛ ነው። ይህ በጉልበቱ ሰርቶ የሚያገኘው እንዴት ይታያል? የሚል ጥያቄ። ጥያቄው ብዙ ግልጽ አይደለም። ቤቱን ስለሚሰራው ግለሰብ ነው ወይስ ለመዝናኛና ለጭፈራ የሚሰራው ቤት ላይ የጉልበት ሰራተኛ ሆኖ ስለሚሰራ ሰው ነው? ግልጽ አይደለም።
ለጭፈራና ለመዝናኛ ብሎ ቤት መስራትን በተመለከተ አላህ ሸሪዓ ለማይፈቅደው ጭፈራ ቤት መስራት ፈጽሞ አይቻልም። መዝናኛውን በተመለከተ መዝናኛው ሸሪዓን በጠበቀ መልኩ ከሆነ ያን ያክል ችግር አይኖረውም ከልክ እስካላለፈ ድረስ። ነገር ግን ጭፈራና መዝናኛ እስከተባለ ድረስ መዝናኛው ከጭፈራ ጋር የተያያዘ ከመሆኑ አንፃር መገንባቱ አግባብ አይደለም። መገንባቱ አግባብ ያልሆነ ግንባታ ላይ ተሰማርቶ የጉልበት ስራ ሰርቶ ገቢ ማግኘትም ንጹህ ሐላል ነው ማለት ይከብዳል። አንድን ነገር አላህ ሐራም ካደረገ፣ ክልክል ካደረገ በዛ ነገር ላይ መተባበርም ጭምር የተከለከለ ነው የሚሆነው። ሰራተኛው ያገዘው በመሰረቱ ሐላል የሆነን ስራ በመስራት ነው። ሰውየው ቤቱን የሰራው ለሐራም ነገር በመሆኑ ራሱ ይጠየቃል። እሱ የላቡን ያገኘው ሊባል ይችላል። ነገር ግን ዞሮ ዞሮ ሁሉም በስራው ራሱ ነው የሚጠየቀው። ለወንጀል የሚሰራ ቤት መሆኑን ከማወቁ ጋር ሰራተኛ በዚህ ነገር ትብብር አድርጎ ገንዘብ ማግኘት አይገባውም። አላህ በሰጠው ጉልበት ንጹህ ሐላል የሆነ አላህን የማያስቆጣ ከስብ ሊፈልግ ይገባዋል። ሌላኛው ጥያቄ ጓደኛዬ ባሏ ሲያስቸግራትና ሲጨቃጨቁ ፍታኝ ስትለው አልፈታም ሲላት እሷም ሸይጣን ገብቶባት ሃይማኖቴን ቀይሬ ለምን ኒካሄን አልጥልም አለች። አስባው አይደለም ካፍር ትባላለች፣ ኒካሁ ሲወርዳል ያብራሩልን የሚል ጥያቄ ነው። የኩፍር ጉዳይ እንደዚህ ቀላል አይደለም። አላህን ልንፈራ ዲናችንን ከምንም በላይ አስበልጠን ልንጠብቀው፣ ልንሰጋለት፣ ልንሳሳለት ይገባል። إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا لا يجدون وليا ولا نصيرا يوم تقلب وجوههم في النار يقولون يا ليتنا أطعنا الله وأطعنا الرسول የሚሉ የሚያስፈሩ የቁርአን አንቀጾች አሉ። አላህ ከሃዲያንን ካፊሮችን ረግሟቸዋል። የጋለ የጀሃነም እሳትም አዘጋጅቶላቸዋል። እዛ ውስጥም ለዘላለም ይኖራሉ። አጋዥ፣ ረዳት፣ ገላጋይ አያገኙም። ፊታቸው የተገለባበጠ የጀሃነም እሳት ላይ ይጠበሳል። ምን ነው አላህና መልእክተኛውም በታዘዘን ይላሉ የሚሉ የሚያስፈሩ አንቀጾች አሉ። ወደ ኩፍር መግባትን ወደ ኩፍር መመለስን ዱንያ ላይ የጋለ እሳት ላይ የመጣልን ያክል ልንፈራ ይገባናል። አንድ ሰው ሙእሚን ነው የሚባለው፣ ትክክለኛ ሙስሊም ነው የሚባለውም ይሄኔ ነው። የችግሮች መፍትሄ ወደ ቤተሰብ ወደ ሽማግሌ መውሰድ፣ ወደ ፍርድ ቤት መውሰድ እንጂ ከዱንያ የቤተሰብ ግጭት፣ የትዳር አለመረጋጋት ችግርና እሳት ሸሽቶ ወደ ባሰው የጀሃነም እሳት መሸሽ አይደለም መፍትሄው። ዲናችንን መጫወቻ ልናደርግ፣ ዲናችንን የስም ዲን ብቻ ልናደርግ አይገባንም። ሴት ልጅ የትዳር ህይወቷ ላይ ሰላም ካጣች፣ እንዳሰበችው እንደፈለገችው ካልሆነ ሶብር ልታደርግ፣ ዱዓ ልታደርግ፣ ባሏን በሰከነ መንፈስ ልታናግር፣ ከሷ ካለፈ ከቤተሰቦቿ ውስጥ አስተዋይ የሆነ አቅል ያለው አላህን የሚፈራን ሰው ልታማክር፣ በሽምግልና ሊታይ። ይሄ ሁሉ ካልሆነ ኒካህ አላወርድም ካለ፣ በሽማግሌ በቤተሰብ ኒካሁ ሊወርድ ካልቻለ ሸሪዓ ፍርድ ቤት ሄዶ ኒካህ ማውረድ፣ ራሷ መሄድ ካልቻለች ይህን ጉዳይ የሚያስፈጽምላትን ሰው መወከል ትችላለች። ሸሪዓ ሰፊ ነው፣ ረሕመት ነው። የባሏን ኒካህ ሳታወርድ ከሱ መራቅ አትችልም ያለው ሸሪዓ ራሱ ከእስላም በኋላ ወደ ኩፍር መሄድን ከልክሏል። ከጊዜያዊ የዱንያ ችግር ሸሽቶ ለአኼራ እሳት የሚዳርግን ነገር ማድረግ የአቅልም የኢማንም የዲንም ማነስ። ኒካሁን በተመለከተ ኒካህ እንዲወርድላት ብላ ከሆነ ወደ ኩፍር የገባችው ኒካሁ አይወርድም። ዲን እስላም ላይ ሸሪዓ በማይፈቅደው መልኩ ከአንድ ነገር የሸሸ በሩ ይዘገበታል ተብሏል። ከዘካ ሸሽቶ የነበረውን ንብረት የበታተነ ሰው ዘካ ይወሰድበታል፣ አይቀርለትም። ጉዞ መሄድ ሳይፈልግ ለመብላት ብቻ ብሎ ጉዞ የሄደ ሰው በጾም የተጓዘ ሰው በጾም መብላት አይፈቀድለትም፣ ወንጀለኛ ይሆናል። ስለዚህ የከፈረችው ኒካህ እንዲወርድ ብላ ከሆነ ህገወጥ የሆነ ስራ ስለሆነ የሰራችው ኒካሁ አይወርድም። ኒካሄ እንዲወርድ ብላ ግን በመክፈሯ ከዲን ትወጣለች።
ለመክፈር መነየት ራሱ ኩፍር ነው ተብሏል። ፈንየቱል ኩፍሪ ኩፍሩን። ልክፈር አልክፈር፣ እስላምን ልተው አልተው እያሉ ሁሉ ማመንታት አይፈቀድም። የኩፍርን ቃል እናገራለሁ ብሎ መወሰን እንደማድረግ ነው የሚቆጠረው። የእስላምን ጽናት ማጣትና መልቀቅ ስለሆነ። ሃይማኖቴን ቀይሬ ለምን ኒካሄን አልጥልም አለች፣ አስባው አይደለም የሚል ቃል አለ። ሁለቱም አይጣጣሙ ናቸው። ከትዳሯ ችግር ለመውጣት ሃይማኖቴን ቀይሬ ለምን ኒካሄን አልጥልም አለች እየተባለ ነው። በሌላ በኩል ደግሞ አስባ አይደለም እየተባለ ነው። አስባ ነው ይሄን እንደ መፍትሄ ያመጣችው። ምናልባት ከልክ ያለፈ ንዴት ላይ ባለችበት ወቅት ከሆነ ይሄን ያለችው ሳታስበው ነው፣ ምንም ችግር የለውም ሊባል ይችላል። ነገር ግን ምንም እንኳ ቁጣ ንዴት ቢኖርም የሚሉትን የሚያደርጉትን አለማወቅ ውስጥ የማያስገባ አይነት መለስተኛ ቁጣና ንዴት ከሆነ ሃይማኖቴን ቀይሬ ኒካሄን እንዲወርድ አደርጋለሁ ብሎ ማቀድ መወሰን ከሃይማኖት ያስወጣ። መተውበት ሸሃዳ መያዝ ያስፈልገዋል። ኒካሑን በተመለከተ ኒካህ ያለው በባል እጅ ነው። ኒካህ ማውረድ የሚችለው ወንድ ነው። ሴት ልጅ ራሷ ተፈትቻለሁ አትልም። ነዓም በትክክል የሚያከፍሩ ነገሮችን በማድረግ ኒካህ ለማውረድ ብሎ ሳይሆን በሌላ መንገድ በሌላ መልኩ የከፈረ ኒካሑ ይወድቃል። ነገር ግን ኒካህ ለማውረድ ብላ ሴት ልጅ ብትከፍር ኒካሑ አይወርድም። هذا وبالله التوفيق። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።